Hi hi ሰላም። ቀጣይ ደግሞ የምናየው እንዴት አድርገን መግዛት እንችላለን። ለመግዛት እንዴት አድርገን፣ ቅድም ለመሸጥ አይደል ያየነው፣ አሁን ደግሞ ለመግዛት እንዴት auction create እንደምናደርግ ነው የምናየው። ቀጥታ እዚህ ጋር click እናደርጋለን። እዚህ ጋር click tenders pane ላይ እንሄዳለን። ይኸው ከዛ login እናደርጋለን። መልሰን በማን ነው login የምናደርገው? በቶላ ነው። ቶላ። ከዛ password ኣችንን እናስገባለን። Password ኣችንን ካስገባን በኋላ sign in እንለዋለን። ቀጥታ ወደ login page ይሄዳል። ቀጥታ ይኸው እንደምታዩት። ከዛ መልሰን እዚህ ጋር እንመጣለን። Create auction እንለዋለን። ከዛ መተን አሁን ለምሳሌ መግዛት የፈለግነው ነገር ቅድም sell አይደል ያደረግነው፣ አሁን መግዛት ነው የምንፈልገው። መግዛት ስንፈልግ ደግሞ የምንገዛው ምንድን ነው? Title እንሰጠዋለን። ለምሳሌ ዩኒፎርም ከሆነ ዩኒፎርም እንለዋለን ማለት ነው። ምንድን ነው አሁን መግዛት ነው ያሰብነው። ከዛ ስሙ ቶላ አይደለ? ቶላ አበራ እንልና ከዛ እዚህ ጋር እንመጣና description የልብሱ ማለት ነው ምን ይሁን፣ Shirt ሸሚዝ እና shirt and ወይ ደግሞ በአማርኛ እናድርገው። እዚህ ጋር መተን መግዛት የፈለግነው ሸሚዝ እና ሱሪዎች ብዛት ደግሞ እዚህ ጋር እንለውና ብዛት 10,000 10,000 10,000 ፍሬ። አሁን መግዛት ነው የፈለግነው አይደለም። ከዛ የት እኔ አሁን ያለነው የት ነው? አፋር ከሆነ አፋር። ከዛ ምን ሴክተር ላይ ነው? ዩኒፎርም ከሆነ ዩኒፎርም ማለት ነው። እዚህ ጋር እመጣለሁ። ዩኒፎርም ላይ ቀጥታ ሄጄ እዚህ ጋር ዩኒፎርም፣ ዩኒፎርም ሴክተሩ መቼ ይጀምር የጨረታ? ከ1 ከ4 ደቂቃ በኋላ። ይኸው click አረኩትኝ። መቼ ይለቅ? ከ25 አይደለም የሚጀምረው፣ ከ30 ላይ ይለቅ። ከ30 ላይ ይለቅ። ከዛ ልብስ ከሆነ የምንገዛ ልብስ ቀጥታ desktop ላይ እንሄድና ምንገዛቸው ምን አይነት ምን አይነት ዲዛይኑን ምናምን እናስገባለታለን። ምንገዛው ልብስ ከሆነ ይኸው ልብሳችን እናስገባለን። ከዛ post እንለዋለን። ጨረታው አሁን post ሆኗል። ይኸው እዚህ ጋር ዩኒፎርም አሁን መግዛት የፈለግነውን ጨረታ ወጥተናል። ሰዎች እዚህ ላይ የተመዘገቡ ሰዎች ያዩትና ይመጣሉ። አዎ ጨረታው አልተጀመረም አልተጀመረም ይላሉ ያዩና ማለት ነው። እዚህ ጋር ደግሞ description አለ። የተፈለገው ምንድነው? ሸሚዝና ሱሪ በብዛት ማለት ነው። Current price ምንም የተሰጠ የለም። ዝቅተኛ አሁን ስንገዛም እንዴት ነው? አሁን በብዛት ስንገዛ ጥሩ quality ዝቅተኛ ገንዘብ ነው የምንፈልገው አይደለም? በብዛት commonly እንደዛ ነው። ጥሩ quality ዝቅተኛ ገንዘብ። Quality ውን እናንተ manage ታደርጋላችሁ። እኛ ደግሞ ምን እንሰራላችኋለን? ዝቅተኛ ዋጋ የሰጣችሁን ሰው award እናደርገዋለን ማለት ነው። ስለዚህ ልክ አሁን ሰዓቱ አሁን ከ24 ነው። ልክ ስንት ላይ ነው የሚጀምረው? ከ25 ነው አይደል የሚጀምረው? ልክ ከ25 ሲል ጨረታችን ይጀምራል ማለት ነው። አሁን ያለው ስንት ላይ ነው? Almost ከ24 ነው እስካሁን። እንጠብቀውና ልክ ከ25 ሲል ራሱ ይከፍተዋል። ይኸው ልክ ከ25 ሲል ይኸው እንደምታዩት ጨረታው ተከፍቷል። አሁን ዋጋ ማስገባት ይቻላል። እኔ አሁን እዚህ ጋር ራሴ በራሴ ዋጋ ባስገባ ለምሳሌ 10,000ውን በ1 ሚሊዮን ብር አቀርባለሁ ብዬ ባስገባ እዚህ ጋር እኔ አሁን ለራሴ አይደለ ራሴ በራሴ ራሴ ያወጣው ጨረታ ላይ ማስገባት አልችልም። ስለዚህ አይቀበለኝም ማለት ነው። ማስገባት የሚችሉት ሌሎች ተወዳዳሪዎች ብቻ ናቸው። የእነሱን ውጤት ደግሞ እዚህ ጋር ያለው ማለት ነው እኔ ስለዚህ እሱን እኔ አሁን እዚህ ጋር መጣና ሌላ user እናምጣ፣ ሌላ user እናምጣ። ይኸው እንደምታዩት ይሄ user ይመጣና ይሄ mobile view ነው by the way። ይሄ ሞባይል ላይ እንደዚህ ነው የምታዩት። ሞባይል ላይ ስትከፍቱት ይሄንን website እንደዚህ ነው የምታዩት። ሞባይል ላይ ስትጠቀሙ እንደዚህ ነው። ስለዚህ auction ላይ ሄዳለሁ። የወጣ ጨረታ ካለ ያለው አዎ ጨረታ ወጥቷል። ከዛ እዛ ጋር ሄድና ቀጥታ ዩኒፎርም ማቅረብ ከፈለግኩኝ ቀጥታ መጥቼ እዚህ ጋር ማስገባት እችላለሁ ማለት ነው። መጥቼ ዋጋ ማስገባት እችላለሁ። ለምሳሌ 1 ሚሊዮን ላስገባ። 1 ሚሊዮን ሳስገባ submit አደርገዋለሁ። ቀጥታ ዋጋዬን ተቀብሎኛል። ስለዚህ አሁን current price ኡ 1 ሚሊዮን ነው ማለት ነው። ዝቅተኛ እስካሁን የተሰጠው ዋጋ ስንት ነው? 1 ሚሊዮን ነው ማለት ነው ዝቅተኛ። አሁንም ደግሞ ሌላ user ነው። ይህንን እንደ ሌላ user አስቡትና እዚህ ጋር ያለውን ለምሳሌ ሌላ user ደግሞ ይሁንና እዚህ ጋር መጥቶ እሱ ደግሞ 900,000 ይስጥ። 900,000 ከሰጠ አንደኛ ይሆናል ማለት ነው። ዝቅተኛ ዋጋ የሰጠ ምንጊዜም ስንገዛ ዝቅተኛ ዋጋ ነው የምንፈልገው አይደለም? ስለዚህ ዝቅተኛ ዋጋ የሰጠው ከላይ at the top ይሆናል፣ ከ1 ሚሊዮኑ በላይ ይሆናል ማለት ነው። ልክ እዚህ ጋር መተን ብናስገባ ቀጥታ አያችሁት እዚህ ጋር ከላይ ይሆናል ማለት ነው። ስለዚህ እንዲህ እያለ እየተወዳደረ ዝቅተኛ ዋጋ የሰጠን አሸናፊ ይሆናል ማለት ነው። አሁንም መልሼ ባስገባ እዚህ ጋር ግን minimum እና maximum የለውም። ዝቅተኛ ዋጋ የሰጠ at the top ይሆናል፣ ከላይ ይሆናል። ሻል ያለ ዋጋ የሰጠ ደግሞ ሁለተኛ ይሆናል። አሁን እዚህ ጋር ራሱ መልሼ አሁን እዚህ ጋር ዋጋ ደግሞ 1,100,000 ብሰጥ መጨረሻ ነው የሚሆነው። ለምን? ትልቅ price ስለሆነ እዚህ ከታች ነው የሚሆነው። ከ1 ሚሊዮኑ በታች ነው ማለት ነው የሚሆነው። ከዚህ በታች ነው የሚሆነው። ይኸው እንደምታዩት ከታች ሆነ ማለት ነው። አሁን ደግሞ 800,000 ብሰጥ ደግሞ ዝቅተኛ ዋጋ ስለሆነ ከላይ ነው የሚሆነው ማለት ነው። አንደኛ ነው የሚያደርገው፣ አንደኛ ያደርገዋል ማለት ነው። At the top ይኸው እዚህ ጋር እንደምታዩት 800,000። ስለዚህ እሱ ነው ማለት ነው award የሚያደርገው። አሁን እዚህ ጋር ከላይ ያለውን በ800,000 ነው award። ልክ ሰዓቱ ደርሶ ጨረታው ሲዘጋ 800,000 ያስገባው አሸናፊ ይሆናል ማለት ነው። አሁን እንደምታዩት ሰዓቱ ከ28 ነው። ልክ ከ30 ሲል ጨረታው ራሱ ይዘጋዋል ማለት ነው። ከዚህ ሰዓት ከዚህ ሰዓት ብለን ነው የከፈትነው አይደለም። ከ8 ሰዓት ከ25 እስከ 8 ተኩል ድረስ ብለን ነው፣ 5 ደቂቃ ነው የሰጠነው። ስለዚህ በዛ ሰዓት ውስጥ አጫርቶ ይዘጋዋል ማለት ነው። ልክ ተመሳሳይ 2 ቀን 3 ቀን ከሰጣችሁት በዛ ሰዓት ጀምሮ በዛ ሰዓት ውስጥ ያጫርት ያጫርትና ልክ ሰዓቷ ስትደርስ ይዘጋዋል ማለት ነው። አሁን ከ29 ሆኗል እንደምታዩት። ልክ ከ30 ሲል ራሱ ይዘጋውና ያሸነፈውን ሰው እዚህ ጋር እዚች ጋር ይነግረናል ማለት ነው። Real time ነው። ልክ ከ30 ሲሆን ራሱ ይዘጋዋል ጨረታውን። ይኸው ከ30 ሆኗል። አሁን እስቲ እንጠብቀው። ይኸው ያሸነፈው ሰው ይሄ ነው። ስልክ ቁጥሩን፣ ዋጋውን ያሸነፈበት እዚህ ጋር እንደምታዩት ይሄ ሰው አቀርባለሁ ብሏል። ይህንን እንትን በዚህን ያህል ብዛት አቀርባለሁ ብሎ አሸንፏል ማለት ነው። ለእሱም ያሳየዋል፣ ለሌሎቹም user ኦች ያሳያቸዋል። ይኸው እዚህ ጋርም እንደምታዩት ይሄኛውም user ያየዋል ማለት እከሌን ያሸነፈው የሚለውን እዚህ ጋር ይታያል ማለት ነው። በዚህ መልኩ ደግሞ መግዛት እንችላለን ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Bye፣ ሰላም ቆዩኝ።